ኢትዮ ቴሌኮም ከሰነዶች ማረጋገጫና ምዝገባ ኤጀንሲ ጋር በቴሌብር ክፍያ አብሮ ለመስራት ስምምነት ፈጸመ። ኢትዮ ቴሌኮምና የፌዴራል ሰነዶች ማረጋገጫና ምዝገባ ኤጀንሲ የሰነዶች ምዝገባና የአገልግሎት ክፍያን በቴሌብር እንዲፈጸም የሚያስችል የመግባቢያ ስምምነት ዛሬ ነሐሴ 26 2014 ዓ.ም በሸራተን ሆቴል ተፈራርመዋል። ስምምነቱ በ15 ቅርንጫፎቹ ከ7000 በላይ ደንበኞች ያሉትና በቀን በአማካኝ ከ6.5 ሚሊዮን ብር በላይ የአገልግሎት ክፍያን እያስተናገደ የሚገኘውን የሰነዶች ማረጋገጫና ምዝገባ ኤጀንሲ አገልግሎትን ከነበረበት የጥሬ ገንዘብ የክፍያ ስርዓት የደንበኞችን ሰዓትና ድካም በእጅጉ ወደሚቀንሰው የዲጂታል ስርዓት የሚለውጥ ስለመሆኑ የኩባንያው የሞባይል ገንዘብ ዲቪዥን ዋና ኃላፊ የሆኑት አቶ ብሩክ አዳነ ተናግረዋል።
ወደ የሰነዶች ማረጋገጫና ምዝገባ አገልግሎት ጋር ስንመጣ እንግዲህ በቀን ወደ 6.5 ሚሊዮን transaction አለ። ወደ 7000 ደንበኞች ወደ 15 የመክፈያ ጣቢያዎቻችሁ 27 አይነት service ኦችን እየተሰጠ ያለበት ሁኔታ ነው። ስለዚህ ይሄ በጥሬ ገንዘብ የሚከናወን ነው ማለት ነው። ዛሬ እያደረግን ያለነው ይህንን በጥሬ ገንዘብ እየተደረገ ያለው ወደ ዲጂታል ያልገባው ማህበረሰባችን በፍጥነት ወደ ቅድም ስናስቀምጠው በነበረው አግባብ አገልግሎትን በዘመናዊነትና በተሳለጠ መልኩ ለመስራት ከሚጥሩ የመንግስት ተቋማት ውስጥ ግንባር ቀደም ውስጥ የሚገኙ። ስለዚህ አሁን ቴሌብርን ስንጨምርበት ይህንን በፍጥነት የምናደርግበት ሁኔታ ነው።
በኢትዮ ቴሌኮም በኩል ስምምነቱን የተፈራረሙት የኩባንያው ዋና ስራ አስፈጻሚ ወይዘሪት ፍሬህይወት ታምሩ በበኩላቸው በአንድ ወቅት የቴሌብር ጉዳይ ልቤን ያሞቀዋል ስል የተናገርኩት ለዚህ ነው ሲሉ የተሰማቸውን ደስታ ገልጸዋል።
ከዚህ በፊት አንድ interview ላይ ስናገር ምንድን ነው ቴሌብር ቴሌብር ሲባል የኢትዮ ቴሌኮም ዋና ስራ አስፈጻሚ፣ I think ዛሬም እደግመዋለሁ፣ ቴሌብር ሲባል ልቤን የሚያሞቀው የሚል ቃል ተጠቀምኩና ደንበኞች ጠየቁ። ምንድን ነው ልብ የሚያሞቀው? ምንድን ነው? ባንክም ይሰራው የለ እንዴ ገንዘብ transfer ማድረግ፣ ሌሎችም አላቸው። What makes it different፣ ምንድን ነው የተለየ የሚያደርገው የሚል ጥያቄ ጠይቀው ነበርና የዛሬ አመት አካባቢ ይመስለኛል፣ I think አይደል፣ እንደዚህ ወቅት አካባቢ ላይ እና አገልግሎቱ ሲመጣ ስታዩት ነው ምን ማለት እንደሆነ ልብ ያሞቃል የሚለው። ዛሬ በጣም በሚያስገርማችሁ ሁኔታ አንድ ወር አልሆነውም ፋይናንስ አገልግሎት ለሁሉም ብለን ያለ collateral ባላቸው በሚጠቀሙት score ብድር ሰጥተን የአሁን announce የምናደርግላቸው ቅርብ ጊዜ announce እናደርግላቸዋለን። ምናልባት አንድ ባንክ፣ ስለ አንድ ባንክ ብቻ ባወራ ምሳሌ ማለት ነው፣ ስም ሳልጠቅስ፣ በአመት ውስጥ ብድር አገልግሎት በአመት ከሰጣቸው ደንበኞች በ15 ቀን እኛ ብድር የሰጠናቸው 3 እጥፍ ይበልጣል። ይህ ምን ማለት እንደሆነ፣ ይሄ ልቤን ካላሞቀው ምን ሊያሞቀው ይችላል? ይህ ደግሞ ለሀብታም አይደለም እያወራው ያለሁት፣ ምንም አይነት የፋይናንስ አገልግሎት ለማግኘት የማይችል ማህበረሰብ ነው። ለዛ ነው ልቤን ያሞቀዋል ያልኩት። ዛሬ ትረዱታላችሁ፣ ወደፊት ደግሞ በደንብ ታዩታላችሁ። በተለይ የፋይናንስ አገልግሎት ባለማግኘት ምክንያት ጤና ጣቢያ መሄድ ያቃተው፣ የልጇን ትምህርት ቤት ለመክፈል ያልቻለች እናት ወይም አባት፣ ሌሎችም እንደዚሁ የቤት ኪራዩን ለመክፈል ደሞዙ ምናልባት ከ5 ከ10 ቀን ሊመጣ የሚጠብቅ፣ ባለመክፈሉ ከቤት ውጣ ተብሎ የሚንገላታ፣ ይሄ ሁሉ ይህንን ሙሉ ለሙሉ ይፈታዋል ብዬ ባልናገር ከፍተኛ ግን ጉድለትን ይሞላል ወይም ችግርን ያጠባል።
የፌዴራል ሰነዶች ማረጋገጫና ምዝገባ ኤጀንሲ ዋና ዳይሬክተር የሆኑት አቶ ሙሉቀን አማረ በበኩላቸው ከቴሌብር ጋር ያደረጉት ስምምነት በቅርንጫፎቻቸው ያለውን የክፍያ ሰልፍ ማነቆ እንደሚፈታ ያላቸውን እምነት ገልጸዋል።
የተሳለጠ አገልግሎት one stop ለማድረግ ሞክረን finally ግን አሁን አዲስ አበባ ውስጥ ባሉን 14 ቅርንጫፎች ብንሄድ ፈጥኖ ፈጥኖ ክፍያ ቦታ ላይ ሰልፍ ይታያል። ስለዚህ ዛሬ እውን እየተደረገ ያለው በቴሌብር የክፍያ ስርዓት ይህን ትልቁን ማነቆ ነው የሚፈታልን ማለት ነው። ስለዚህ ያው የገንዘብ ነገር ሲታይ ብዙ strict የሆኑ procedure ኦች አሉ። እነዚህ በሙሉ ታልፈው ነው እንግዲህ ኢትዮ ቴሌኮም ዛሬ እውን የምናደርገው። ምናልባት ስለ ሁለት ተቋም ብቻም ሳይሆን በቀን 7314 ሰው እንድናስደስት ነው እንግዲህ አሁን ዛሬ ያለነውና ይሄ ትልቅ success ነውና ተቋማችን የሚመጡ አሁን ሰልፍ በዚሁ አጋጣሚ ፋይናንስ አካባቢ ነው ሰልፉ ያለው የምንል እድሜ ለኢትዮ ቴሌኮም እሱም እየጠፋ ነው ማለት ነው። ስለዚህ ደስ ሊለን ይገባል።
ኢትዮ ቴሌኮም በአሁኑ ሰዓት 23.2 ሚሊዮን የቴሌብር ተጠቃሚዎች እንዳሉትና የግብይት መጠኑም 46.5 ቢሊዮን ብር እንደደረሰም በስምምነቱ ላይ ተገልጿል።
አሁን ላይ ወደ 23.2 ሚሊዮን ደንበኞችን ማፍራት ችለናል። ከ46 ቢሊዮን በላይ የገንዘብ ዝውውር በቴሌብር ላይ ተደርጓል። ወደ 1.1 ሚሊዮን ዶላር በቴሌብር ማምጣት ተችሏል። ከ38 የዓለም ሀገራት ወደ ሀገራችን ዶላር ማምጣት የተቻለበትና በ15 ወር ውስጥ ይህንን ያክል ጉዞ ፈጣን በሆነ ሁኔታ እየሰራንና በእያንዳንዱ ቴሌብር ማግኔት ሆኗል ማለት ይቻላል።
ኢትዮ ቴሌኮም አሁን ላይ 67.2 ሚሊዮን የደንበኞች ቁጥር እንዳሉት፣ ከእነዚህም ተጠቃሚዎች ውስጥ 65.1 ሚሊዮን የሞባይል ድምፅና 26.4 ሚሊዮን ደግሞ የሞባይል ብሮድባንድ ተጠቃሚዎች መሆናቸውን የተናገሩት አቶ ብሩክ፣ ይህም ኩባንያውን በዓለም አቀፍ ደረጃ 25ኛ ቦታ ላይ እንዳስቀመጠው ተናግረዋል።
እንግዲህ ተቋማችን ብቸኛ ተቋም 67.2 ሚሊዮን የደንበኛ ብዛት ያለው ግዙፍ ተቋም ነው። ከዛ ውስጥ የሞባይል voice ከዚህ በፊት announce እንዳደረግነው 65.1 ሚሊዮን፣ የሞባይል broadband የሚጠቀሙ ደንበኞቻችን 26.4 ሚሊዮን አሉ። Fixed broadband እንዲሁም fixed voice። እዚህ ላይ የተቋማችንን ግዙፍነት ስናወራ እንዲሁ እድሜውን ብቻም ሳይሆን 99.1% ህዝባችን የቴሌኮም አገልግሎት ማግኘት እንዲችል ያስቻልንበት ሁኔታ አለ። ካለን የቆዳ ሽፋት ደግሞ 85.4 በመቶውን ሸፍነናል ማለት ነው። ይሄ ማለት ካሉን site ኦች በተለይ 52% የሚሆነውን እየደጎምን ህዝባችን አገልግሎት ማግኘት ስላለበት ብቻ invest እያደረግን እያሰፋን ያለንበትንና ማህበረሰባችን ለቴሌኮም access ተጠቃሚ እንዲሆን ከማስቻል አንጻር ሰፊ ስራ እየሰራን ነው። እንዲሁም የቴሌ ስርጸትን ደግሞ 63%፣ ይሄ ማለት ከ GDP ጋር በቀጥታ ግንኙነት ያለውና የደንበኞቻችንን ለቴሌኮም አገልግሎቱ ተጠቃሚ መሆኑንና በየቦታው በምን ያህል ደረጃ እየሰፋና እየገባ ነው የሚል ነው። ስለዚህ ይህንን አቅም ይዘን ነው ቴሌብራችንን በዚህ ሰፊ infrastructure ተደራሽ ለማድረግ እየሰራን ያለ ነው። ሌላው ቅድም ያልኩትን መሰረት ባደረገ መልኩ ደግሞ በ international በ GSMA ከዓለም በግዙፍነት 25ኛ ደረጃ ላይ እንገኛለን። ከአፍሪካ ደግሞ ሁለተኛ ደረጃ ላይ እንገኛለን። እንግዲህ ከነ አሜሪካ እና ሌሎች ኤዥያ ካሉ ከነ ቻይና ቀጥሎ 25ኛ ደረጃ ላይ ነን። ስለዚህ እንደ ሀገርም ኩራት ነው፣ ትልቅ ተቋም ነው ስንልም እኛ ከምንለውም በተጨማሪም በዓለም ደረጃም በዚህ ደረጃ የተፈረጅንበት ሁኔታ አለ።
በቅርቡ መንግስት የተገበረውን የነዳጅ ድጎማ መመሪያ ተከትሎ ኩባንያው በአገሪቱ የሚገኙ የነዳጅ ማደያዎችን ሁሉንም በሚባል ደረጃ የቴሌብር ተጠቃሚዎች በማድረግ በሰራው ስራ በነዳጅ ድጎማው 926 ሚሊዮን ብር የሚደርስ የገንዘብ ዝውውርን ማሳለጥ መቻሉም ተነግሯል።
ወደ የሰነዶች ማረጋገጫና ምዝገባ አገልግሎት ጋር ስንመጣ እንግዲህ በቀን ወደ 6.5 ሚሊዮን transaction አለ። ወደ 7000 ደንበኞች ወደ 15 የመክፈያ ጣቢያዎቻችን 27 አይነት service ኦችን እየተሰጠ ያለበት ሁኔታ ነው። ስለዚህ ይሄ በጥሬ ገንዘብ የሚከናወን ነው ማለት ነው። ዛሬ እያደረግን ያለ ነው ይህንን በጥሬ ገንዘብ እየተደረገ ያለው ወደ ዲጂታል ያልገባው ማህበረሰባችን በፍጥነት ወደ ቅድም ስናስቀምጠው በነበረው አግባብ digitalize ማድረግ የሚችልበት ሁኔታና ተቋሙ ላይ የሚኖረውን የአገልግሎት አሰጣጥ ማዘመን። እንደምታውቁት የሰነዶች ማረጋገጫና ምዝገባ አገልግሎትን በዘመናዊነትና በተሳለጠ መልኩ ለመስራት ከሚጥሩ የመንግስት ተቋማት ውስጥ ግንባር ቀደም ውስጥ የሚገኝ ነው። ስለዚህ አሁን ቴሌብርን ስንጨምርበት ይህንን በፍጥነት የምናደርግበት ሁኔታ ነው።